ዓለምን ያነጋገረው YouTuber በአስመራ፣ የኢሳያስ ገመናና የኤርትራን ከተሞች ጉድ ያወጣው YouTuber።
It's been ruled by one ruler ever since, so it's essentially a dictatorship.
አንድ YouTuber ራሷን ከተቀረው ዓለም ነጥላ በራሷ የቆመችውን ኤርትራ፣ የምድር በረሃ መናገሻ የሆነችውን ኤርትራ በሚመለከት ባደረገው ጉብኝት እጅግ አነጋጋሪና አወዛጋቢ ያልተገለጡ ያልተነገሩ የኤርትራን ጉድ አጋልጦ ለዓለም ይድረስ ሲል በማህበራዊ ሚዲያው ለቆታል። ጥንታዊ ኪነ ህንፃዎቿን ተሸክማ ስልጣኔን አልፈልግም ብላ በሯን ስለቆለፈችው ኤርትራ ይህ YouTuber ያጋለጠውን አስገራሚ እውነታ ብዙ የምንላችሁ ይኖራል። የአስመራን ያልታዩና ያልተነገሩ አስገራሚ እውነቶች እናሳያችኋለን። አብራችሁን ቆዩም። ኤርትራ ኢንተርኔት የሚባል ነገር የሌላት፣ ህዝቧ ከተቀረው ዓለም ተነጥሎ ብቻውን እንዲኖር የተፈረደበት አፍሪካዊቷ ሰሜን ኮሪያ ናት የሚለው የሚገልጻት ሀገር ነች። እዚች ሀገር ውስጥ ኢንተርኔት ለማግኘት ከተፈለገ ትላልቅ ሆቴሎች ሄዶ መጠቀም ሊያስፈልግ ይችላል። እጅግ የሚያስገርመው ደግሞ አብዛኞቹ ነገሯ ጥንታዊነቷ ላይ የቀሩ መሆናቸው ነው። ኤርትራውያን የናፈቋቸው ዘመዳቸውን ለማግኘት ቢሹ ከፖስታ ቤት ዘንድ ተሰልፈው ቴምር ለጥፈው መላክ ግድ ይላቸዋል። በኤርትራ ማኪያቶ መጠጣት ልክ እንደ መሰረታዊ ፍላጎት ነው የሚታየው። ኢትዮጵያውያን ቡና አብዝተን እንደምንጠቀመው ኤርትራውያን ማኪያቶ በቀን እስከ 4 ጊዜ ሊጠቀሙ ይችላሉ። ፒዛና ፓስታ የዘውትር ምግባቸው ነው። በአጠቃላይ ነገሯ ኤርትራ የጣሊያን አሻራዎች ያሉባት ጣሊያን ጣሊያን የምትሸት መሆኗን ጎብኚዎች ሳይቀር ያነሳሉ። የቀይ ባህርና የሰማዩን እይታ ራቅ ብለው ሲመለከቱት አንድ ላይ የገጠመ ይመስላል። እጅግ ሲበዛ ልዩ ውበትን የተላበሰና መንፈስን የሚያድስ እይታም አለው። በተለይም ደግሞ ኢትዮጵያዊ ሆነው ሲመለከቱት ከስጋችን አንድ አካል ተቆርጦ የተወሰደ ያክል በቁጭት የሚያንገበግብ ነው። ዛሬ ኢትዮጵያ የባህር በር ጥያቄ አንስታ ምስራቅ አፍሪካ ታምሶ የዓለም ደጆች ሁሉ እያንኳኳች ነው። የቀይ ባህር መቋጫ ሳውዲ አረቢያና የመን ያደርሰናል። ምጽዋ የቀይ ባህርን ታካ የተቆረቆረች ከተማ ስትሆን ካለችበት ስትራቴጂካዊ ቦታ አንጻር የበርካቶችን ቀልብ መግዛት ችላለች። ይቺ ከተማ ኢትዮጵያ፣ ግብፅ፣ ጣሊያንና ሮም ተቆጣጥረው የነበረ ቢሆንም ዛሬ ላይ ግን በራሳቸው በኤርትራውያን እጅ ትገኛለች። የፈራረሱ ህንፃዎች፣ ጥንታዊ ኪነ ህንፃዎችን ለማስጎብኘት የተቀመጡ ቅርጾች እንጂ የሚኖርባት ከተማ አያስመስላትም። በአስመራ ከተማ አንጻራዊ ጸጥታ ስንደነቅ፣ ምጽዋ ደግሞም ጭራሽ ሰው አልባ ከተማ መስላ ትታያለች። ከተማዋ ሰው የራባት፣ ህዝብ ሲርመሰመስባት ማየት የናፈቃት ትመስላለች። ከተማዋ እንደሚባለውም ራሷን ከተቀረው ዓለም አግልላ በሯን ጥርቅም አድርጋ የዘጋች ናት ማለት ይቻላል። አንድ ሌላ ጎብኚ ደግሞ ወደ ኤርትራ ለመጓዝ plane ውስጥ ገብቶ ጉዞ ሊጀምር ሲሰናዳ አንድ ነገር መታዘቡን ይናገራል። Plane ኑ ላይ ምንም ሰው የለም ማለት እስኪቻል ድረስ ወደ ኤርትራ የሚጓዝ ሰው አታገኙም። ምክንያቱም የኤርትራ ቪዛ ከማግኘት ግመል በመርፌ ቀዳዳ ብትሾልክ ይሻላል ይባላል። ወደ ኤርትራ መግባት ፈጽሞ ማይታሰብ፣ ለኤርትራውያን ደግሞም ከኤርትራ መውጣት የቀን ቅዠት ሆኖባቸው በህገወጥ መንገድ ከሀገሪቱ ለመውጣት እንዲታገሉ ያስገደደች አስገራሚ ሀገር ነች። የኤርትራ ወጣቶች ወደ ሌላው ዓለም ተጉዘው ሀገራቸውንም ራሳቸውንም እንዲለውጡ ፍጹም አይፈቀድም። ለዘመናት የኢሳያስ አገዛዝ ባሪያ የሆነችው ኤርትራ ህዝቦቿን በጠንካራ ሰንሰለት አስራ ያስቀረች ትንግርት የሆነች ሀገር ነች። ወጣቶች በኤርትራ አየር መንገድ ፈልሰስ ብለው ወደ ሌላው ዓለም መጓዝ ፈጽሞ አይፈቀድላቸውም። ይልቁንስ ድንበር በሚያቋርጡ መኪኖች ለመጓዝ ይገደዳሉ። ምክንያቱም ደግሞ በህጋዊ መንገድ ከሀገር የመውጣት እድሉ ከ100 1% ብቻ ነው። ለዚህ ደግሞ በየዕለቱ በህገወጥ መንገድ ከሀገሪቱ በመኪና ተሰደው የሚወጡ ስደተኞችን መመልከት በቂ ነው። ዜጎቿ በባህር፣ በየብስና በአየር ጥሏት እየኮበለሉ አልቀዋል። በነጻ አውጭነት አመራር ስኬታቸው በነጻነት ማግስት ከአምላክ በታች ፍጹም መሪ ተደርገው ይታዩ የነበሩት ፕሬዚዳንት ኢሳያስ በስተመጨረሻም ሁሉንም ነገር እንዳይሆን እንዳይሆን አድርገውታል። በተለይ ከኢትዮጵያ ጋር የገቡበት ተደጋጋሚ ጦርነት ኤርትራን በኢትዮጵያ ኢኮኖሚ ለመገንባት የነበረውን የጥገኝነት ራዕይ ሙሉ በሙሉ አክሽፎታል። ዛሬ በኤርትራ ምን እየተከናወነ እንዳለ አፉ ሞልቶ መናገር የሚችል ሀገርና ድርጅት ወይም ተቋም የለም። በአስመራ ተቀማጭነታቸውን የሆኑ የውጭ አምባሳደሮች ልዩ ፍቃድ ካላገኙ በስተቀር ከአስመራ 25 ኪሎ ሜትር ርቀው መጓዝ አይችሉም። ኤርትራ ዝግ በመሆኗ በርካቶች የምስራቅ አፍሪካዋ ሰሜን ኮሪያ እያሉ ይጠሯታል። እንደ ሂዩማን ራይትስ ዘገባ ላለፉት 3 አስርት ዓመታት ከግማሽ ሚሊዮን በላይ የሚሆነው ህዝቧ፣ ማለትም ከአጠቃላይ ህዝቧ 15% የሚሆኑት ሀገሪቱን በህገወጥ መንገድ ጥለዋት ወደ ተለያዩ የዓለማችን ክፍሎች ተሰደው ሄደዋል።
በ2004 ብቻ በሱዳን የመጠለያ ጣቢያ ውስጥ ተሰደው የገቡ ኤርትራውያን 150 ሺህ በላይ ይሆናሉ። ይህን ኢንግላንዳዊ ጎብኚ ወደ ኤርትራ ከገባ በኋላ የኤርትራ ያልታዩ ገጾች ሲያሳየን በጣት ከሚቆጠሩ ቢጫ ታክሲዎች መካከል በአንዱ ላይ 20 ዶላር ከፍሎ ጉዞውን ይጀምራል። ታዲያ የመጀመሪያ ጉዞ ማረፊያውን ማመቻቸት ነው እና በኤርትራ ላይ አንድ ለእናቱ ወደ ሆነው ሁሉም ጎብኚዎች ወደሚያርፉበት ክሪስታል ሆቴል ይሄዳል። አብዛኞቹ ኤርትራውያን ወደዚህ ስፍራ የሚመጡት ከተቀረው ዓለም የሚያገናኛቸው የኢንተርኔት አገልግሎት በዚህ ስላለ ነው። ለኤርትራውያን ይህ ሆቴል በሌላው ዓለም ምን ተፈጸመ፣ ምንስ ተከናወነ የሚለውን የሚመለከቱበት ድልድያቸው ነው። ከተማዋ እጅግ ሲበዛ ጽዱና ደግሞም ጥንታዊነቷ ላይ የቀረች ከተማ ናት። ኤርትራ አሁን ባለው data 3.6 ሚሊዮን የሚሆኑ ዜጎች የሚኖሩባት ከተማ ስትሆን ከነዚህ ውስጥ ደግሞ 1.1 ሚሊዮን የሚሆኑ ዜጎቿ የኤርትራ ዋና ከተማ በሆነችው እጅግ ሚስጥራዊና አስገራሚ ታሪኮች በተሸከመችው በአስመራ ከተማ ነው። ወደዚህ ከተማ እድል ቀንቶ የመጣ ሰው በአስመራ የሚመለከተው አንድ ግር የሚያሰኝ ነገር አለ። በሚሊዮን የሚቆጠር ሕዝብ የሚኖርባት ይህቺ ከተማ በጸጥታ የተሞላች፣ ሕዝብ የማይታይባት ሆኖ ያገኛታል። ምናልባትም የከተማዋ ጽዳት ከዚህ ጋር የተያያዘ ነገር ይኖረዋል። ዘወትር ጠዋት ላይ ሁሉም በየቤቱ ያለው ቆሻሻ አጽድቶ በቆሻሻ መጣያ መኪኖች ውስጥ ያስገባል። በጭራሽ ከተማዋ ላይ ቆሻሻ መጣል የማይታሰብ ነው። ሌላው በእጅጉ የሚደንቀው ደግሞ በከተማዋ ያሉት መኪኖች ናቸው። እነዚህ መኪኖች ስንመለከት በፊልሞች ላይ እንደምናያቸው በጊዜ ውስጥ ወደ ኋላ 20 ዓመታትን ተመልሰን እየተመለከተን ሊመስለን ይችላል። ምክንያቱም መኪኖቹ እጅግ ጥንታዊ ናቸው። እንደ አዲስ አበባ ዘመናዊና ቅንጡ መኪኖች ማየት ህልም ነው። እነዚህ መኪኖች ጣሊያን እስከ ሁለተኛ የዓለም ጦርነት ድረስ ወደ ኤርትራ ያስገባቻቸው መኪኖች ናቸው። ኤርትራ እጅግ በርካታ ማዕቀቦች ተጥለውባት ከተቀረው ዓለም ጋር የኢኮኖሚ ትስስር መፍጠር ያልቻለች ሀገር በመሆኑ ድሮዋ ላይ ቀርታለች። ኤርትራ 70% የሚሆነው ምድሯ እጅግ በጣም ሞቃትና ለእርሻ የማይመች ነው። የምዕራባውያን ማዕቀብ ተጨምሮበት ህዝብ ምን ያህል ሊጎዳ እንደሚችል ማሰብ አያዳግትም። በዚህም ኤርትራ ውስጥ ከፍተኛ ችግር አለ። የኤርትራውያን ተወዳጅ ምግብ እንጀራ ቢሆንም እንደ ኢትዮጵያውያን ኤርትራ ውስጥ ዘወትር እንጀራ አይበላም። ኤርትራ ውስጥ የታፈነ ረሃብና ችግር ስለመኖሩ የኢሳያስን መንግስት የሚቃወሙት ኤርትራውያን በተደጋጋሚ መረጃዎችን አውጥተዋል። ዓለም አቀፉ የሰብአዊ እርዳታ ተቋማትም መረጃዎችን ያወጣሉ። በእንቅርት ላይ ጆሮ ደግፍ እንዲሉት ኤርትራ በተደጋጋሚ በድርቅ የምትመታ ሀገር በመሆኗ ነገሩን የከፋ ያደርገዋል። ሀገሪቱ ይህ ነው ሊባል የሚችል መስኖ የሌላት እንደዚሁም ከጣሊያንና ከደርግ ከተወረሱት አሮጌ ፋብሪካዎች በስተቀር በኢንዱስትሪው ዘርፍ ምንም እንቅስቃሴ የለም። ኤርትራ ውስጥ አንድ ሰው በኪሱ የሚይዘውን የገንዘብ መጠን የሚወስነው መንግስት ነው። የኤርትራ ኢኮኖሚ በምን አይነት የኢኮኖሚ ስርዓት እንደሚመራ ግልጽ አይደለም። ነፃ ገበያ እንዳይባል መንግስት ከገበሬው የዕለት ምርት ጀምሮ እስከ መሰረተ ልማት አገልግሎት አሰጣጥ ድረስ ኢኮኖሚውን ሙሉ በሙሉ ሲቆጣጠር ይታያል። በሀገሪቱ መሰረታዊ ሸቀጦችን በገበያ ዋጋ ከመሸጥ ይልቅ መንግስት በወሰነው ዋጋ ብቻ ማቅረብ የግድ ነው። የሀገሪቱ የኤክስፖርትና የኢምፖርት ገቢ በግልጽ አይታወቅም። ብሔራዊ በጀቱም ለሕዝብ ይፋ ተደርጎ አያውቅም። ነገር ግን የኤርትራ ኢኮኖሚ ከተሰደዱ ኤርትራውያን በሚላክ ዶላር የቆመ ነው። ከዚያ ውጪ ኢንዱስትሪም ሆነ ኤክስፖርት የለም። በአጠቃላይ የኤርትራ ኢኮኖሚ ከኢትዮጵያ ስትገነጠል ይዛው ከሄደችው ውጪ ሌላ ምንም ነገር የለውም። በኤርትራ መብራት፣ ውሃና ኢንተርኔት የለም። ኤሌክትሪክ በተመለከተ በመላ ኤርትራ ለኤሌክትሪክ ኃይል ምንጭነት የሚያገለግል አቅም ያለው ወንዝ ባለመኖሩ hydropower ን የማይታሰብ አገልግሎት ነው። ከዚህ ውጪ ይኖራል ብሎ የሚታሰበው የኤሌክትሪክ ኃይልን ከነፋስና ከፀሐይ ኃይል የማመንጨት ተግባር ነው። ይሁንና እነዚህ ሁለት እምቅ የኃይል አማራጮች በተለይ ዘርፉ ከሚጠይቀው ገንዘብና ከሀገሪቱም የፋይናንስ አቅም ማነስ ጋር በተያያዘ ዘርፎቹ የአዋጭነት ጥናት እንኳን ሊደረግባቸው አልቻለም። የኤርትራ መልካም ምድርና የአየር ሁኔታዋ ለሳይክል ምቹ ነው። ለዚያም ነው የሳይክል ውድድር ባህላዊ ጨዋታዎችን የሚባሉት። የመጀመሪያው ጥቁር አፍሪካዊ የሳይክል ውድድር አሸናፊም ቢንያም ግርማይ የተባለ ኤርትራዊ ነው። እንደ መርሃዊ ቅዱስና እንደ ናትናኤል ብርሄ ያሉ የሳይክል ተወዳዳሪዎችም የኤርትራን ስም በዓለም አደባባይ ያስጠሩ ናቸው። ተጓዡ ጋዜጠኛም በሳይክል ለመጓዝ ስለፈለገ በአስመራ ከሚገኙ የሳይክል መናኸሪያ ከሆኑ ቦታዎች በአንዱ ጋር ሄዶ ለአንድ ቀን ኪራይ 13 ዶላር ከፍሎ ጉዞ ያደርጋል። ኤርትራ አፍሪካ ውስጥ ከሚገኙ እጅግ ድሃ ከሚባሉ ሀገራት የምትመደብ ብትሆንም ሰላማዊ በመሆኑና ለጎብኚዎች ምቹ በመሆን ግን ተመራጭ ነች። አንዳንዶቹ በንጽጽር ከለንደንና ከአሜሪካ ሰላማዊ ሀገር ነች ይሏታል። ኤርትራ ውስጥ ሁከት፣ ብጥብጥና ስርቆት ፈጽሞ የማይታሰብ ከኢትዮጵያ ስትገነጠል ጥላው የሄደችው ዕቃ ይመስላል። ጎብኚው ሳይክሉን ሳይቆልፈው ይሄዳል። ምክንያቱ ደግሞ ፈጽሞ ሌባ የሚባል ነገር ባለመኖሩ መሆኑን ይናገራል።
በኤርትራ ያለው የትምህርት ስርዓት ከአብዛኞቹ የአፍሪካ ሀገራት የተለየ ነው። ለአብነት ያክል እስከ 12ኛ ክፍል አንድ ሰው ከተማረ በኋላ እንደኛ ሀገር ወደ ዩኒቨርሲቲ ሳይሆን ወደ ሳዋ የወታደራዊ ማሰልጠኛ ነው የሚወሰደው። በዚህም የትምህርት ስርዓት አሊያም ወታደራዊ ስልጠና ውስጥ ለአንድ ዓመት ያክል አሳልፎ ነው የሚመረቀው። ከኢትዮ ኤርትራ ጦርነት ማብቂያ ማግስት ኤርትራን የገጠማት ፈተና ዜጎቿ በገፍ ሀገሪቱን ጥለው የመሰደዳቸው ጉዳይ ነው። ለዚህ የገፍ ስደት የሚጠቀሱ በርካታ ምክንያቶች አሉ። ከነዚህ ምክንያቶች መካከል አንደኛው እስከ ዛሬም ድረስ በስራ ላይ ያለው የግዳጅ ወታደራዊ አገልግሎት ነው። በኤርትራ የሚገኝ አንድ ወጣት እድሜው ለአቅመ አዳም ከደረሰና ከ50 ዓመት በታች መሆኑ ከተረጋገጠ ወታደራዊ ስልጠና መውሰድ እንደዚሁም ለተወሰነ ዓመታት ነፃ የጉልበትና የእውቀት አገልግሎት መስጠት ብሔራዊ ግዴታ መሆኑ በሕግ ተደንግጓል። ይህ ሕግ በመላ ሀገሪቱ እንዲተገበር የተወሰነው እንደ አውሮፓውያን አቆጣጠር ከ1995 ጀምሮ ነው። ወጣቶች በሚገቡባቸው ማሰልጠኛ ተቋማት ወታደራዊ ስልጠናን ጨምሮ መውሰድ ግዴታቸው ነው። ከዚያ በኋላም ከእርከን ስራ እስከ ተፈጥሮ ጥበቃ ድረስ እንደዚሁም ከመንገድ ግንባታ እስከ መስኖ ስራ የሚዘልቅ ግንባታ በአነስተኛ የኪስ ገንዘብ ማከናወን ይጠበቅባቸዋል። ይህ የኤርትራ መንግስት ሕግና አሰራር ከተጀመረ በኋላ ለጥቂት ዓመታት ያህል እንደቆየ ከበድ ያለ ተቃውሞ እየገጠመው ሄዷል። ብሔራዊ ግዴታም የበለጠ እየከፋ ሄደው ደግሞ የአገልግሎት ቆይታው ከጊዜ ወደ ጊዜ እየጨመረ መሄዱ ነው። የኤርትራ ባለስልጣናት የዜጎችን ብሔራዊ ግዴታ በተመለከተ የሚሰጧቸው መግለጫዎች ከድንበር ጦርነቱ ጋር በተያያዘ የኢትዮጵያን ወረራ በስጋትነት በማየትም ጭምር መሆኑ ይገልጻሉ። ከዚሁ ጋር በተያያዘም በወታደራዊ ስልጠናው እንደዚሁም በጉልበት ስራው የተማረሩ ኤርትራውያን ሀገሪቱን ጥለው መሰደድ ግድ እየሆነባቸው ሄዷል። እንደ Open Migration ድረገጽ ዘገባ ከሆነ ኤርትራን በየወሩ ለቀው የሚወጡ የሀገሪቱ ዜጎች ቁጥር ከ10 ሺህ እስከ 15 ሺህ ደርሷል። መንግስት ሀገሪቱን ጥለው የሚሄዱ ዜጎችን አድኖ ለመያዝ ያቆማቸው በርካታ ኬላዎች ሊሰሩ አልቻሉም። ኬላ ጠባቂ ወታደሮች ሳይቀር መሳሪያቸውን እየጣሉ ስደቱን በመቀላቀል ላይ ናቸው። ሀገር ጥለው ለመኮብለል ሲሞክሩ የተደረሰባቸው በርካታ ዜጎችም ለእስርና ድብደባ እንደዚሁም ለጥይት ሰለባ እስከመሆን ደርሰዋል። ከዚህም አልፎ በአፋር በረሃ የቀሩ፣ በሰሃራ በረሃ ተውጠው የጠፉና በሜዲትራኒያን ባህር ሰምጠው ሕይወታቸው ያለፉ በርካቶች ናቸው። በኢትዮጵያ፣ በየመንና በሱዳንም በርካታ ስደተኞች ይገኛሉ። ኤርትራ ልክ እንደ አዲስ አበባው መርካቶ ሁሉንም ነገር በአንድ ላይ የያዘ መደብር የተሰኘ የገበያ ማዕከል አላት። በዚህ የገበያ ማዕከል ያለው ሰራተኛ ሁሉም ወደ ስራው ያተኮረ ነው። የእንግሊዝኛ ቋንቋ ችሎታቸውና ለቱሪስቶች ያላቸው ክብርም ከፍ ያለ ነው። የሀገሪቱ መንግስት አምባገነናዊና የውጭ ጉብኝት ላይ እገዳ የጣለ ቢሆንም እድል ቀንቷቸው ሲመጡ ግን የህዝብ ንቃተ ህሊና እጅግ የሚያስደንቅ ነው። ለአብነት ይህ ጎብኚ ወደ አንድ ጫማ ጠራጊ ዘንድ ቀርቦ ያወራዋል። ታዲያ ይህ ሰው እጅግ የሚያስደንቅ የቋንቋ ችሎታ ነበረው። ይህ ጫማ ጠራጊ ስለ ሀገሩ ያለው ነገር ያስረዳዋል። ኤርትራ ከኢትዮጵያ ጋር በነበራት ጦርነት ወቅት የተጠቀመቻቸውን ራሽያ ሰራሽ ታንኮች በአንድ ቦታ ተኮልኩለው ተቀምጠው ይታያሉ። ማንም ሰው ወደዚያ ቦታ እንዲመጣ አይፈቀድለትም። ጎብኚው ወደ አንድ ሬስቶራንት ሄዶ ቢራ ሊጠጣ ቢጠይቅም ሰዓቱ ገና መሆኑ ይነገረዋል። እናም ከሰዓታት ቆይታ በኋላ የሚፈልገውን የቢራ መጠጥ እየጠጣ ራሱን ዘና ያደርጋል። ጉብኝቱንም ያጠናቅቃል። እኛም አበቃን። መልካም ጊዜን ተመኘንላችሁም።